ነዳጅ ከመሬት ውስጥ ሲወጣ አንድ ሀገር ሀብታም ይሆናል። ነዳጅ ሲገኝ በጣም ከሀብት ጋር የተያያዘ ነው ይባላል አይደል? እና አፍሪካ ውስጥ በጣም ብዙ ሀገሮች ነዳጅ አላቸው። ነዳጅ ያወጣሉ። ከ number one ናይጄሪያ እስከ ታች አንጎላ፣ ሴንትራል አፍሪካ ሪፑብሊክ ምን ነዳጅ የሌለበት ሀገር የለም። ግን ነዳጅ ሌላ ሀገር ሲወጣ፣ አሁን ካታር ነዳጅ ስታገኝ ወይ ኩዌት፣ okay፣ ኢራቅ፣ ሳኡዲ ነዳጅ ሲያገኙ ሀብታም ይሆናሉ አይደለ እንዴ? አፍሪካ ነዳጅ ሲያገኝ ወይ ጦርነት ይነሳል ወይንም ደግሞ የባሰበት ድህነት ውስጥ የሚገቡ አምስት የሚሆኑ ሰዎች multi billionaire ይሆናሉ። ከዛ ጦርነት ወይ የሆነ ችግር፣ ትልቅ አይነት ችግር ይነሳና አገሩ፣ ይኸው South Sudan ን ተመልከቱ። መዓት ነዳጅ የሚወጣበት ሀገር በፊት ካልተለያዩ ካልተለያዩ በቃ አንድ አይደለም፣ ጦርነት ጦርነት ተለያዩ። ሲለያዩ ደግሞ እንደገና ለሁለት ከፍለው እዚህ ጋር ጦርነት ጦርነት። ይኸው ነዳጅ ቢኖርም ራሱ ነዳጅ እንዴት እንደሚገኝ፣ አሁን ነዳጅ ሲገኝ ድፍድፍ ነው። እንደ ድፍድፍ የለ ከስር የሚቀረው የወፈረ ድፍድፍ፣ አሁን የቡና ከስር የሚቀረው አለ ወይ የጠላ ወይ ከስር የሚቀረው ድፍድፍ እንደሱ ነው። እና እሱ ሲሰራ ደግሞ ከኛ ነው። እኛ ስንሞት፣ አትክልት ሲሞት፣ እንስሳት ሲሞት ከዛ ውስጥ ወደ መሬት አለ ምን እንትን የምንለው እና ከዛ ውስጥ እንደ ወደ ፈሳሽነት ስለሚቀየር ሁሉም ነገር እሱ ወደ ስር እየዘቀጠ ይመጣና ከብዙ ሚሊዮን ዓመት በኋላ ይፈላል። ከመሬት ስር ሆኖ ማለት ነው። የፈላ እንትን ማለት ነው። እሱ ሲፈላ ከዛ እሱ ነው ወደ energy fossil ነት ይቀየርና energy ይኖረዋል። ከዛ እሱ ሲወጣ ከዛ ውስጥ ነው ቤንዚኑም ናፍጣውም ተጣርቶ የሚወጣው። እና እሱን ለማጣራት እኛ ነዳጅ ብናገኝ፣ አሁን እንበልና ነዳጅ እናገኝ ነገር ምንድን ነው የምናደርገው? ማውጣት አንችልም። ካወጣን ደግሞ ሄዶ ማጣሪያ ያስፈልገናል። ወደ ቤንዚን ከዛ ከድፍድፍ ውስጥ ወደ እንትኑ ቤንዚንና ናፍጣ መቀየር አለብን። እሱን ለመቀየር በጣም ትልቅ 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 የሆነ refinery ያስፈልገናል። አፍሪካ ውስጥ አሁን አንድ፣ እንግዲህ ብዙዎቻችሁ ሰምታችኋል። አንድ አሁን ተሰራ፣ ዳንጎቴ ናይጄሪያ ውስጥ 19 ቢሊዮን ግድብ፣ የአባይ ግድብ 5 ቢሊዮን አካባቢ ነው። 19 ቢሊዮን አንድ refinery እኮ ነው። Size ኡ 4000 የ football stadium፣ እንግዲህ የ football መጫወቻ ስቴዲየሙን ታውቁታላችሁ። 4000 የእሱ አይነት አስቀምጡና ተመልከቱ። ያን የሚያክል ነው አንዱ ፋብሪካው። እስቲ ሄዳችሁ ጉግል አድርጉት ምን እንደሚመስል። በጣም complicated የሆነ system ውስጥ ከዛ ውስጥ ወጥቶ ነው ነዳጅ የሚሆነው፣ ናፍጣ የሚሆነው፣ ቤንዚን የሚሆነው። እሱን ለማድረግ ደግሞ refinery ያስፈልጋል። Refinery ው የት ነው ያለው? እነሱ ጋር ነው ያለው። ከዛ እኛ ነዳጅን ብናገኝ ተዋግተንም ጦርነትም እንትን ብለንም ድፍድፉን አውጥተን ለእነሱ ነው የምንሰጣቸው። ምክንያቱም እነሱ አውጥተው ማጣራት አለባቸው። ከዛ ካጣሩት በኋላ መልሰው ለእኛ በራሳቸው ባወጡ እኛ ጋር አንድ barrel ወይ ደግሞ አንድ ጋን እንበልና እንስራ እሱን በ5 ብር ከሆነ የገዙት፣ እነሱ አጣርተው ሲሆን ያን የሚያክለው ጋን 100 ብር፣ 1000 ብር ቢሉ መግዛት አለብን። ምክንያቱም ነዳጅ የማያስፈልገው ሀገር የለም አይደል? ነዳጅ በሁሉም ነገር ለሱ ነው። ያለ ነዳጅ እና ናፍጣ የሚሰራ ነገር የለም። እና በራሳችን እንትን እንደገና ትርፍ ተጨምሮብን ለእኛው ይሸጥልናል። እንደዚህ አንድ ሰው ቢሰራው አሁን ዳንጎቴ ሲጨርስ ምንድን ነው ያደረጉት? ናይጄሪያ ውስጥ ነው። ናይጄሪያ number one ነው ከዓለም፣ ከአፍሪካ ትልቁ ነዳጅ የሚያመርት ሀገር፣ ድፍድፉን የሚያወጣ ሀገር ናይጄሪያ ነው። የናይጄሪያ ነዳጅ ግን ለሼል ተሽጧል። የውጭ company ነው ይዞታል። Multinational የ British company፣ ሌሎችም አሉ አንድ ሁለት ሶስት የሚሆኑ ትንሽ ትንሽ ያላቸው እንዳለ እሱን ይዘውታል። እሱ ሰርቶ ሲጨርስ ምንድን ነው ያደረጉት? የድፍድፉ ዋጋ ተጨመረ። በእንትን በሊትር ነው በጋሎን $6 የጨመሩበት እሱ የሚገዛው ከሆነ። አሁን ዳንጎቴ ከናይጄሪያ fossil ኡን ድፍድፉን እንትኑን ከመግዛት ከአሜሪካ import ሊያደርግ ነው። Can you believe this? ከአሜሪካ ሄዶ ድፍድፉን ገዝቶ አጣርቶ ለናይጄሪያና ለአፍሪካ ሊያከፋፍል ማለት ነው። የራሳችንን ነዳጅ ግን ራሳችን መሬት ውስጥ የምናገኘውን ነዳጅ መግዛት እንኳን መብቱ የለንም። ምክንያቱም ስናገኘው ለማውጣት መበደር አለብን። ምን ይሉናል? ይመጡና እናወጣላችኋለን፣ ግን ይሄን ያክል cost ስለሚያደርግ ይሄን ያክል ቢሊዮን cost ያደርጋል አውጥተን እንትን እስክንል ድረስ፣ ከዛ ይሄንን ከሆነ ቦታ ተበድራችሁ አምጡ ይባላል። እሱን ተበድረን እንትን ስንጨርስ ነዳጁን መሸጥ አለብን ለዛ ብድሩን ለመመለስ። ብድሩ by the time ነዳጁ ወጥቶ ሲያልቅ ወለዱ የትና የት እጥፍ፣ 3፣ 10፣ 10 ጊዜ እጥፍ ሆኖብናል። ከዛ እንዲያውም ዕዳ ውስጥ ነው የምንገባው። ትንሽ ከዛ እንደው ነዳጁ ብዙ ከሆነና ያን የመክፈል ችሎታ እንኳን ካለ፣ look፣ ብድር ሲያበድሩን ለእኛ ብድሩን እንድንመልስ አይደለም የሚያበድሩት፣ ብድሩን መመለስ እንዲያቅተን፣ ብድሩን መመለስ አቅቶ ዕዳ ውስጥ ስንገባ መሬታችሁን ሽጡ ይሉናል። እነሱ የሚፈልጉትን ነገር ሁሉ አምጡ ይሉናል። እምቢ ማለት አንችልም፣ ዕዳው ስላለብን። ስለዚህ ብድር ሲያበድሩን አንደኛ ከ interest ኡ ጋር በራሳቸው ብር፣ በዶላር፣ በፓውንድ ነው እንድንመልስ፣ በዩሮ እንድንመልስ የሚፈልጉት። እሱን ለማግኘት ደግሞ አቅሙ እንደሌለን ያውቃሉ። እነሱ ብሩን አይፈልጉትም። ብሩን እንድንመልስ አይፈልጉም። እነሱ የእኛም መሬት ወስደው GMO አምርተውበት እንደፈለጉ ሀገራችንን ለም መሬት፣ ኢትዮጵያ በጣም ብዙ ለም መሬት ያላት ሀገር ነች። ዕዳዋን መመለስ እንድትመልስ አይፈልጉም። እነሱ መሬታችንን ነው የሚፈልጉት። የእነሱን product GMO ኣቸውን አምጥተው መበተን ነው የሚፈልጉት። እንደፈለጉ ኮርፖሬሽኖች መጥተው እንዲሰሩ ነው የሚፈልጉት እንጂ ዕዳ እንዲመለስ አይፈልጉም። አይፈልጉም ዕዳ በፍጹም። እና ይህ ነዳጅ ማጣሪያ ከአሜሪካ እንትን ገዝቶ ሰውየው በራሱ ብር ነው የሰራው። Multi billionaire ነው። ስለዚህ አሁን ችግር ውስጥ የከታቸው በምንድን ነው ያገኙት? ነዳጁ አገር ውስጥ ያለው ነዳጅ ወይም ደግሞ አሁን ለምሳሌ ኡጋንዳ ውስጥ ነዳጅ ታገኛለህ፣ አሁን የወጣ እንትን ሲል ነው። እሱን ነዳጅ እንዳይገዛ መጀመሪያ እነሱ መጥተው ይዘውታል። እሱ ምንድን ነው ማድረግ የሚችለው? አሁን የራሱን ነዳጅ እንትን አውጥቶ ከመሬት ውስጥ ፈልጎ ማለት ነው። ያንን ሄዶ ተደራድሮ አውጥቶ የራሱ ነዳጅ ማውጫ እንትን መስርቶ ነው refine ማድረግ የሚችለው። እኛ ያለንበት እኮ የሚገርም ነገር ውስጥ ነው። የሚገርም። እና ነዳጅ ማግኘት ከሀብት የሚያወጣን ነገር አይደለም። ሰላም የሚሰጠን ነገር አይደለም። ሰርቶ ራስን መቻል፣ ራሱ ለብቻ ሆኖ ራስን ሰርቶ መቻል ራሱ የሚያወጣን ነገር አይደለም። መተባበር ብቻ ከጎረቤት ሀገር ራሳችንን አፍሪካውያን ተማሙተን አብረን ሆነን አንዱ አንዱ ጋር ተረዳርቶ አሁን ሳሄሎች ያደረጉት ፓርቲ እንትና group አለ አይደል የመሰረቱት ሶስቱ ሀገሮች ቡርኪና ፋሶ፣ ኒጀር እና ማሊ አንድ የራሳቸውን እንትን መስርተዋል። ከእንትኖች ወጥተው፣ ይሄ ከ western ኡ አገልጋዮች እንትን ወጥተው ራሳቸው አድርገው ራሳቸው እንደሱ ተባብረን አብረን መስራት ካልጀመረን ገና ለገና ከውጭ እንትን ጋር አብሬ ሆኜ ሰርቼ ማንም ለእኛ ጥሩ የሚመኝልን የለም። ለምንድን ነው? ኮርፖሬሽን ነው ዓለምን የሚመራው። ኮርፖሬሽን ነው ማዕድናችን የሚያወጣው። ኮርፖሬሽን ደግሞ profit ነው። ሌላ ነገር ምንም የሚያስበው ነገር የለም። ማሰብም አይችልም እንጂ ህልውና የለውም፣ ሃይማኖት የለውም፣ ምንም አይነት ርኅራኄ የለውም። Profit ብር መስራት ነው። ብር ካልሰራ እያንዳንዱ ኮርፖሬሽን ውስጥ ያለ ሰው ሁሉ ይባረራል፣ ይቀየራል። ምክንያቱም investor ኡ ትርፍ ይፈልጋል በየዓመቱ። እዛ seaside ቁጭ ብሎ ወይ beach ላይ ተኝቶ ትርፉን መቁጠር አለበት።